በምርቃት ታሪክ አይተነው የማናውቀው ነገር በአንድ ቀን አራት ፊልም ምናለሽ አዲስ ተጀምሯል። በዛሬ ምናለሽ አዲስ ፕሮግራማችን ደግሞ የምናውቀው አንጋፋው ኖላዊ ፊልም ፕሮዳክሽን በአንድ ቀን አራት ፊልሞችን አስመርቋል። ታዲያ ይህ ፕሮግራም ደግሞ በስካይላይት ሆቴል ነበር የተዘጋጀው። እኛም ፕሮግራሙ ላይ ተገኝተን እንግዲህ ምን ይመስላል የሚለውን ወደ እናንተ አድርሰን እንመለሳለን። መልካም ቆይታ።
እንኳን ደህና መጣችሁ። እንዴት አመሻችሁ? ቃላቶች ስመርጥ ስለነበር አሁን ደግሞ በራሳችን ቋንቋ በደንብ እንኳን ደህና መጣችሁ። እጅግ አድርጌ አመሰግናለሁ ዛሬ እዚህ ስለተገኛችሁ ሁላችሁም። እንግዲህ አራት ፊልሞች እናስመርቃለን ዛሬ። እንዳልኩት ከ14 ዓመት በፊት ይግባኝ በሚል ፊልም ጀመርን። ከዛ እምነትን፣ የተለያዩ documentary አጫጭር ፊልሞችን ስንሰራ ቆየን። አሁን ደግሞ እስቲ መነቃቃቱም እንዲኖር አራት ፊልሞችን ብንሰራ ለዚህ ክረምት ተመልካቾች በተለያየ genre ፊልሞችን ቢያገኙ የተሻለ ይሆናል ብለን አራት ፊልሞችን ሰርተናል። የኖላዊ መስራች የሆነው ኤርሚያስ ታደሰ ከኔ ጋር እሱም direct ያደረገው ፊልም አለ። ረዲ በረካ፣ ፍጹም እንዲሁም የአብስራ ዶጮ ቀይ ካርድ direct ስላደረጋችሁ በ casting እነ ሸዊትን እጅግ አድርጌ በጣም አመሰግናለሁ። ሁላችሁንም በ casting የተሳተፋችሁ እነ ሰለሞን ሙሄ ሁላችሁንም እጅግ አድርጌ በጣም አመሰግናለሁ። ስንልካችሁ በስነ ስርዓት script አንብባችሁ የኖላዊን team ለመቀላቀል ወስናችሁ ስለሰራችሁ አመሰግናለሁ። ከሁላችሁም ጋር የመስራት ደግሞ እድል እንደምናገኝ ተስፋ አደርጋለሁኝ በቀጣይ ማለት ነው።
በመጀመሪያ እንኳን ደስ ያለሽ። በጣም አምሮብሻል።
በጣም አመሰግናለሁ ስለመጣችሁ። በጣም thank you።
በጣም ደስ ብሎናል። እስኪ ምን ይመስላል ጉዟችሁ እንዴት ነበር? አራት ፊልም በአንድ ጊዜ ደግሞ ለማስመረቅ ያሰባችሁ ስለምንድን ነው?
እንግዲህ እንደ ድርጅት በርከት ያሉ content ኦችን ፊልሞችን የማምረት እቅድ አለን። በአመት ቢያንስ ከ12 እስከ 15 የሚሆኑ ለማምረት ነው እቅዳችን። ስለዚህ ለዚህ ክረምት የደረሱልንን አራት ፊልሞች ለተመልካች አበርክተናል ማለት ነው።
እነዚህ አራት ፊልሞችን አንቺ እንዴት አየሻቸው? ጉዟችሁ ምን ይመስል ነበር?
እንግዲህ ሁሌ አንድም ፊልም ሲሆን challenge ይኖራል። ግን በባለሙያም አቅም በ equipment ም ራሳችንን ለመደገፍ እየሞከርን ስለነበረ ጥሩ ነው ሂደቱ። አሁን ደግሞ ለቀጣዮቹ ፊልሞች አሁን ከተማርንበት ልምድ አንስተን ደግሞ የተሻለ ስራዎች ለመስራት ተስፋ እናደርጋለን።
ስለዚህ ከዚህ በኋላ ኖላዊ ብዙ ስራዎችን ይሰራል። ምን ምን እንጠብቅ? እስኪ ምን አይነት አዳዲስ ፊልሞች እጃችሁ ላይ አሉ?
ብዙ አዳዲስ ፊልሞች ይኖሩናል። እንዳልኩት ቢያንስ ከ12 እስከ 15 የሚሆኑ በአመት እናመርታለን። ተከታታይ አሁን እንጀምራለን። ተከታታዩ ላይ አዳዲስ ወደ ኢንዱስትሪው እንዲመጡ ያሰብናቸውን ባለሙያዎች actor ና actress ኦች ዶክተር ተሻለ አሰፋ ሲያሰለጥናቸው ቆይቶ አሁን rehearse ጀምረን ወደ ቀረጻ እንገባለን። እኔም በ direct ብቅ እላለሁ ማለት ነው።
ኖላዊ ደግሞ እንግዲህ አዳዲስ ልጆችን ወደ ኢንዱስትሪ እየቀላቀለ ይገኛል እና እዚህ ላይ በሰፊው ለመስራት አስባችኋል ወይ? ሀሳባችሁ ምንድን ነው?
አዎ፣ በጣም እቅድ አለን። ቀደም ብዬ እንዳልኩሽ አሁን የምንጀምረው ተከታታይ አለ። እዛ ላይ ዶክተር ተሻለ አሰፋ ሲያሰለጥናቸው ቆይቶ አሁን ወደ ተከታታይ ፊልም ቀረጻ እንገባለን በዚህ ወር ውስጥ። እውነቱን ለመናገር አዳዲስ actor ና actress ኦች፣ script የሚጽፉ፣ directing ላይ ትምህርት ቤት ያሉ ሰዎች join እንዲያደርጉን እንፈልጋለን። የራሱ measurement እና የስልጠና ሂደት ቢኖረውም ግን ብዙ ባለሙያዎች እንዲመጡ እቅድ አለን።
በጣም ደስ ይላል። አንቺን ደግሞ እንግዲህ በትወናው እንጠብቅሻለን እና በግልስ እንዴት ነው የሚመጡ ስራዎች አሉ ወይ?
አሉ፣ ግን ብዙ ፕሮጀክቶች ሆኑና እንግዲህ ተስፋ አደርጋለሁ። የምወደው ሙያ ነው በደንብ acting፣ ግን ደግሞ ትንሽ ማሰብ ይፈልግ ስለነበረ ከስራዎች ውጥረት ጋርም አልቻልኩም።
አሁን እንግዲህ ውስጥ በጣም ብዙ ሰዎች ስላሉ አንቺ ይጠብቃሉ። ብዙ አልይዝሽም። ከመለየታችን በፊት ግን አራቱን ድንቅ ፊልሞች መጥተው ተመልካቾቻችን እንዲመለከቱ ግብዣሽን አድርጊ።
በዚህ ክረምት የኖላዊ ፊልም ፕሮዳክሽን ምርቶች የሆኑትን አራት ፊልሞች ቀይ ካርድ፣ ይፈለጋሉ፣ 6 ወይም 9 እንዲሁም መሀል ከተማን ገብታችሁ እዩ። የተለያየ genre ያላቸው ናቸው። በየምርጫችሁ በየፍላጎታችሁ እንድታዩ እጋብዛለሁ። አመሰግናለሁ።
የተለያዩ አንጋፋ ባለሙያዎች በታደሙበት የተመረቁት እነዚህ አራት ፊልሞች ይፈለጋሉ፣ ቀይ ካርድ፣ 6 ወይ 9 እንዲሁም መሀል ከተማ ይሰኛሉ። መሀል ከተማ የሚለው ፊልም በኤርሚያስ ታደሰ direct የተደረገ ሲሆን እነ ካሳሁን ፍስሐ ማንዴላን ጨምሮ የተለያዩ ብዙ ተዋናዮች ተውነውበታል። በእውነተኛ ታሪክ ላይ የተመሰረተ ፊልም እንደሆነም አይተናል። ሌላኛው ይፈለጋሉ የተሰኘው ደግሞ የኮሜዲ ዘውግ ያለው ሲሆን ሰለሞን ሙሄ በዋነኝነት ከአዳዲስ ተዋናዮች ጋር በመተባበር የሰራው እንግዲህ በጣም ድንቅ ፊልም ነው። ማስታወቂያዎችን እያየን ሁላችንም ስንዝናና ነበረ። በመቀጠል ቀይ ካርድ የተሰኘ ቃል ኪዳን ጥበቡ ከኤርሚያስ ታደሰ ጋር እንግዲህ ለየት ባለ ገጽታ ለየት ባለ ጥምረት የመጡበት ፊልም ነው። ሌላኛው ደግሞ 6 ወይ 9 የተሰኘው ሸዊት ከበደንና ኤሊያና ብርሃኑን እንዲሁም ሌሎች ተዋናዮችን በማጣመር የተሰራ ድንቅ ፊልም ነው። ቆይታችን አሁንም አላበቃም። የምርቃት ስነ ስርዓቱ ምን ይመስላል የሚለውን በድጋሚ ተከታትለን እንመለሳለን። መልካም ቆይታ።
እሺ፣ እንደምን አመሻችሁ። አሜን፣ እግዚአብሔር ይመስገን። ለዛሬ ከኖላዊ ፊልም ፕሮዳክሽን አራት ፊልሞች ለመመረቅ ስለመጣችሁ ስላከበራችሁን እግዚአብሔር ያክብራችሁ። ያው መሀል ከተማ የመሀል ከተማውን ታሪክን የሰራ ነው፣ እየሆነ ያለውን ነው። አብረን መሀል ሆነን እናያለን በቅርቡ። ስለመጣችሁ በድጋሚ በጣም አመሰግናለሁ። ከውጭ የሚመጣችሁ እንግዶች አላችሁ፣ ቲም ሪድ፣ ሌሎቻችሁም ሁሉ thank you so much።
ኤርሚ፣ በመጀመሪያ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
እኔ በጣም ብዙ የፊልም ምርቃቶችን አስመርቄያለሁ፣ ግን በአንድ ቀን አራት አስመርቄ አላውቅምና እስኪ ለምንድን ነው በአንድ ቀን አራቱንም ማስመረቅ የተፈለገበት ምክንያት?
እኛም የመጀመሪያችን ነው። አዎ፣ ዋናው ምክንያቱ ምንድን ነው? ያው ለ audience በአንድ ጊዜ የተለያየ አማራጭ እናቀርባለን ነው። ከዛም ደግሞ ባለሙያ በዚህ አጋጣሚ አራት ፊልም ባለሙያ አንድ ላይ ተገናኝቶ ለ next አዲስ ያቅዳል ብዬ አስባለሁ። እና ዋና ዓላማችን በየጊዜው እንደዚህ ለ audience የተለያዩ ፊልሞችን ቶሎ ቶሎ ማቅረብ ነው። ለዛም ነው አራት ፊልም በአንዴ። ይቀጥላል ደግሞ እንደ እግዚአብሔር ፍቃድ የተለያዩ genre ኦች፣ ምክንያቱም አንድ ፊልም አንድ genre ነው። አራት ፊልም ስትሰጪው ግን audience ኡ የፈለገውን genre ያያል፣ መርጦ ያያል እና በዛም ምክንያት ነው።
እንዳልከው የተለያየ ዘውግ ያላቸው ፊልሞች ናቸው። እስኪ አንተ ደግሞ በእነዚህ ፊልሞች ላይ እንዴት በምን እንደተሳተፍክ ራስህ ለተመልካቾቻችን ንገራቸው።
አዎ፣ እዚህ ፊልም ላይ የተሳተፍኩት በአንድ ፊልም መሀል ከተማ በ directing ነው። ቀይ ካርድ ላይ ደግሞ በ acting ነው።
እውነት ለመናገር ቀይ ካርድን ሳየው አንተ ራሱ አልመሰልከኝም። ስም አንብቤ ነው እንደ ኤርሚ ነው እንደ ያልኩትና እሱን experience ደግሞ በጣም ለየት ያለ ይመስለኛል። እስኪ ስለ ቀይ ካርድ ጉዞ እናውራ።
አዎ፣ ቀይ ካርድ እንዳልሽው ገጽታ የተቀየረበት ነው። ፊልሙም እስከዛሬ ከሰሯቸው ደግሞ ትንሽ ለየት ያለ ነው። እንደ ስሙም ቀይ ነው።
በጣም ጥሩ። እስኪ ለአንተ challenge የነበረው ነገር እንዴት ነበረ? አመጣጣችሁ ስትሰሩ የነበረበትን ሁኔታ እንዴት ትገልጸዋለህ?
አዎ፣ አራቱም ፊልም ላይ በእርግጥ ከባድ challenge አይደለም። ምክንያቱም አራቱም ፊልም የራሱ crew አለው፣ የራሱ ዳይሬክተር አለው፣ የራሱ ሙሉ ባለሙያ አለው እና እንትን ነው የምታደርጊው፣ እየሄድሽ ማየት ነው። እንዴት ሆናችሁ፣ እንዴት ነው እየተሰራ ነው፣ ምን ጎደለ፣ ምን አነሰ ነው እንጂ የምትይው እንትን አትይም፣ ብዙ አያስጨንቅም። ትንሽ እኔ ከበድ ብሎ የነበረው የቀይ ካርድ ነው። ትንሽ ፊልሙ ወጣ ስለሚል እንደ እንትንም ይከብድ ነበር እንደ ስራ።
በጣም መልካም። እንግዲህ ከኖላዊ ደግሞ ያየሁት ነገር አንዱ ምንድን ነው፣ ከአንጋፋ አርቲስቶች ከአንጋፋ ሰዎች ጋር ደግሞ የተለያዩ አዳዲስ ልጆችንም ወደ ኢንዱስትሪው እየቀላቀላችሁ ነው እና በዚህ ለመግፋት አስባችኋል። ምን ታስባላችሁ ወደፊት?
አዎ፣ እንደ ዓላማ ብለን የያዝነው አዳዲስ actor ኦች ማምጣት፣ የድሮቹንም አብረው ልምድም እየቀሰሙ እንዲሰሩ ማድረግ ነው እና more እዛ ላይ ነው focus የምናደርገው።
በጣም ጥሩ። ያው አራት ፊልሞች ዛሬ በይፋ ተመርቀዋል። ግብዣ ካንተ ነው። ተመልካቾቻችን መጥተው አራቱን ፊልም እንዲያዩ እስኪ ግብዣ እናድርስልን።
አዎ፣ እንግዲህ አራት ፊልሞች በአራት ዘውግ አቅርበንላችኋል። የመረጣችሁትን ማየት ትችላላችሁ። እንደምትደሰቱ ደግሞ ተስፋ አደርጋለሁ።
ከመለየታችን በፊት ኤርሚን በምን እንጠብቀው ከዚህ በኋላ?
ከዚህ በኋላ ያው በፊልም ነው።
እንጠብቃለን። እንግዲህ እኔም አመሰግናለሁ። በድጋሚ እንኳን ደስ ያለ። መልካም ቆይታ።
እናቴ እግዚአብሔር ያክብርልኝ።
ልጄ ይገባኛል፣ ያለው ነገር ከባድ ነው። እንደውም አንቺ ሆነሽ ነው የቻልሽው የኔ ልጅ።
እዮባዬ ና እንጂ ሳመኝ የኔ ጌታ፣ ናፈከኝ እኮ።
እኔም እኮ እያየሁሽ ነው የምትናፍቂኝ ቲቲ። ቆንጆ ምግብ ይዤ መጥቻለሁ። በጣም ርቦኛል፣ አብረን እንብላ።
እኔ ራበኝ የኔ ጌታ።
በመጀመሪያ በጣም አምሮብሻል።
Thank you በጣም ራሴ ነኝ የሰራሁት።
አይደለ? ገምቼ ነበር ሳየው የአንቺ ዲዛይን እንደሆነ ያስታውቃል።
አዎ፣ yeah።
እንግዲህ ኤሊያና በጣም በአሪፍ ስራዎች ብቅ እያልሽ ነው። እስኪ የዚህኛውን ደግሞ ጉዞ እንዴት አገኘሽ?
6 ወይም 9 ለእኔ በጣም ትልቅ ብዬ የማስበው ፊልሜ ነው። እንደ አንዲት ተዋናይ ሁሉም ስራዋ ትልቅ ስራ ነው የሚሆነው፣ ግን እንደ character ም እንደ story ም በጣም like ለብዙ ጊዜ ሊሆን ይችላል። በጣም የወደድኩት ስራዬ ነው። ከዚህ በኋላም ከሚመጡ ፊልሞች የተሻሉ እንዲሆኑ መርጣለሁኝ፣ ግን time ይፈጅ ይመስለኛል።
ይሄኛውን የሚወዳደር አላገኘሽም።
እንደዚህ አይነት ቆንጆ ፊልም በጣም ወድጄው ደስ ብሎኝ በጣም ተፈትኜ የሰራሁት ስራዬ ነው።
እስኪ ምኑ ነው እንደዚህ ተወዳጅ ያደረገው?
Story፣ እኔ story በጣም አያለሁኝ። ከ story በኋላ ነው character አይደለ? Story ሲያይ ነው ሰው character ኤን ማየት የሚችለው እና እንደ story በጣም የወደድኩት ስራ ነው። የቤተሰብ ድራማ አይነት ዘውግ ያለው ስራ ነው። ግን እንደ character ም ደግሞ ስንመጣ ተቀያያሪ character ነች። አንዴ ጥሩ አንዴ መጥፎ የምትሆን አይነት character ነች እና እነሱ character ኦች ከኤሊያና በጣም ስለሚለዩ ሁለቱም character ሙሉ ለሙሉ ከኤሊያና ይለያሉ እና በጣም challenge ተደርጌ plus ከሸዊት ጋር ነው የሰራሁትኝ። ረዲ በረካ ነው ዳይሬክተሩ። እነሱም ተጨምረውበት ከእግዚአብሔር ጋር ቆንጆ ነገር ሰርቻለሁ ብዬ አስባለሁ።
እንግዲህ ሁለት አይነት character ከሆነ ደግሞ በጣም ፈታኝ ይመስለኛል። እንዴት አገኘሽ እሱ?
በጣም መፈተኔን ወድጄዋለሁኝ። ይሄ መስራት እችላለሁ የሚለውን ነገር እንድታውቂው ነው የሚያደርገው። አዎ፣ ሁለቱም በጣም ሩቅ ለሩቅ ከመሆናቸውም ሁለቱንም ደግሞ ቆንጆ አድርጎ ለመስራት ያደረግኩትኝ ከራሴ ጋር ያደረግኩት ነገር ለነገ ደግሞ የተሻለች ተዋናይት ለመሆን ይጠቅመኛል ብዬ አስባለሁ።
እንግዲህ አንቺን ከዚህ በፊት ፊልምን produce በማድረግ እናቅሻለን፣ በትወናም። ከዚህ በኋላ ምን እንጠብቅ ኤሊያና?
ያው በ designing ም ታውቁኛላችሁ።
እሱንም ጠይቅሽ ነበር። በቃ መልሾ አንድ ላይ አድርገሽ
አዎ፣ ያው በዲዛይኑም በትወናውም በፕሮዲሰርነቱም እቀጥላለሁ። Because በጣም ወድጄ የምሰራቸው ስራዎች ናቸው። ሁሉም challenge አላቸው፣ ግን ሁሉም ደግሞ ይሄ like shine የሚያደርግ ስራ ነው። ሰው ጋር መድረስ የሚችል፣ ብዙ ማስተማር የሚችል፣ ብዙ ሰው እንደዚህ ፏ ማድረግ የሚችል
እንላለን።
ብዙ ጠብቁ። ከዚህ በኋላ ገና ይሄ ጅማሬ ነው። ገና ብዙ መስራት የምችለው ነገርም የምፈልገው ነገርም አለኝ።
ተመልካቾቻችን እንግዲህ የጅማሪ ከሆነ የወደፊቱ ማሰብ አያቅታችሁ። ከመለየታችን በፊት ደግሞ እስኪ 6 ወይ 9ን አንቺ አንደበት ግብዣሽን ለተመልካቾቻችን።
ሁላችሁም የፊልም አፍቃሪዎች በሙሉ 6 ወይም 9 የተሰኘውን ፊልም እዩት፣ ትወዱታላችሁ። የእውነት ታመሰግኑኛላችሁ። እኔ ስለተወንኩበት ሳይሆን የምር ጥሩ story ይዞ የመጣ በጥሩ ቴክኒክ የተሰራ plus እኛም ጥሩ አድርገን የተወንበት ፊልም ነው። እንግዲህ ክረምታችሁን በ6 ወይም 9 ፊልም ተዝናኑበት ማለት እፈልጋለሁ።
በጣም አመሰግናለሁ። በድጋሚ እንኳን ደስ ያለሽ። ዛሬ እንግዲህ ሁሉንም እያደነቅኩ ነው። አንቺ ደግሞ ውብ ሆነሻል።
አመሰግናለሁ በጣም thank you የኔ ቆንጆ።
በ6 ወይ 9 ደግሞ ለየት ያለ ነገር ነውና trailer ኡ ላይ ስንመለከት የነበረው እንዴት አገኘሽ?
ዛሬ እንግዲህ እንዳየሽ ነው፣ እስከ ዛሬ ድረስ ባልተለመደ መንገድ ነው አራት ፊልሞች በአንድ ቀን የተመረቁት። ለሀገራችን አዲስ ባህል ነው። ደስ በሚል ሁኔታ የሁሉም ሰው ደስታ፣ የሁሉም ሰው ደስታ፣ የሁሉም crew ደስታ በአንድ ቦታ ተገናኝተን ባለሙያዎች በሙሉ እንድንገናኝ፣ አብረን እንድንደሰት የተደረገበት አጋጣሚ ነው። እንግዲህ ከተመረቁት በይፋ ከተከፈቱት ከአራት movie ዎች አንዱ 6 ወይም 9 ነው እና የእሱ ፊልም ላይ በመሳተፌ ደስተኛ ነኝ። ምክንያቱም script ኡን ወድጄው ፈቅጄ ደስ ብሎኝ ፈትኖኝ የሰራሁት ስራ እስከሆነ ድረስ ደስታ አሰምቶኛል። በእለቱ በጣም ደስ ብሎኛል። ዛሬ
ከ crew ጋር የነበራችሁን ግንኙነት ሲሰሩ የነበሩትን አጋጣሚዎች ደግሞ እንዴት አገኘሻቸው?
ቤተሰባዊ ነበረ። በአጋጣሚ አንደኛዋ ናት ልምዱ የነበራት አንዱ actor ናት፣ ኤሊያና ትባላለች። በጣም ጎበዝ actor። ቀጣዩን ሳሚ ነው። እሱ ለኢንዱስትሪው አዲስ ልጅ ነው፣ ግን በጣም ወርቅ የሆኑ ልጆች፣ በጣም ጎበዝ ልጆች፣ ወደፊት በጣም ማለት ብዙ መስራት የሚችሉ አቅም ካላቸው ልጆች ጋር ነው የሰራሁት እና ፊልሙ በዚህ አጋጣሚ ረዲ በርካን ያገናኘን እንግዲህ ፊልሙ ላይ ግን ቤተሰብ ሙሉ crew በነገሮች ላይ እንግዲህ ካሉት ታላቃቸው እኔ ነኝና በጣም አክብረውኝ ነው ፊልሙን የሰራሁት። እኔም ደግሞ ወድጃቸው እንደ እህት እንደ ወንድም ቀርቤያቸው የሰራሁት ሳይከብደኝ ጥሩ ኬሚስትሪ ነበር የተገናኘንበት አጋጣሚ። ይሄኛው vibe እንዲመጣ፣ ኬሚስትሪ እንዲመጣ ዳይሬክተሩ ትልቅ አስተዋጽኦ አድርጎ ነበረ እና ቢኒያም፣ የኖላዊ ባለቤት አርሴማ እና ኤርሚ ሶስቱ እየመጡ ይጎበኙን ነበር እና ይሄ የቤተሰባዊነቱ ነገር እንዲጠናከር ቤተ በኩላቸውን አስተዋጽኦ አድርገው ነበር እና በተለይ ረዲ በርካ ደራሲና ዳይሬክተሩ ሳይከብደኝ ቅልል ብሎኝ ደስ ብሎኝ still ቤተሰብ ነን ከሁሉም ጋር እና ጥሩ ዘመድ የፈጠረልኝ ስራ ነው ብዬ አምናለሁ።
አዎ። እኛ ደግሞ እንግዲህ አንቺን screen ላይ ብናይሽ ብናይሽ አይሰለቸንም እና ከዚህ በኋላ ምን እንጠብቅ እስኪ?
አሉ ስራዎች አሉ ከዚህ በኋላ ገና ስላላለቁ በርዕስም ደረጃ የትኛውን ስም እንደተሰጣቸው አላውቅም። ወደፊት አሉኝ። ተከታታይ የቴሌቪዥን ድራማም አለኝ። እነሱ ይመጣሉ፣ በሱ እንገናኛለን። Stage ላይም አለው የሚስቶቼ ባሎች ሮብ ሮብ ይታያል አለም ሲኒማ፣ እዛም ላይ አለው። እንግዲህ በፈለጋችሁኝ ቦታ አለው እገኛለሁ።
እንግዲህ ሸዊት ትገኛለሁ ብላለች ተመልካቾቻችን። እስኪ 6 ወይ 9 ደግሞ ዛሬ በይፋ ተመርቋል። የተመረቁትን ፊልሞች እንዲያዩ ለተመልካቾቻችን ግብዣሽን ስሚ።
ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ ተመልካቾቼ 6 ወይ 9 የሚለው ፊልሜ ዛሬ ተመርቋል። ገብታችሁ እንድታዩት፣ እንድትዝናኑበት፣ እንድትማሩበት ስል ጠይቃለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
በድጋሚ እንኳን ደስ ያለሽ ሸዊት። እኔም አመሰግናለሁ።
Thank you.
በዛሬው የምናለሽ አዲስ ፕሮግራማችን እንግዲህ አራት ፊልሞችን አስመርቀን ጨርሰናል። እነዚህ ፊልሞች ለክረምት የደረሱ ፊልሞች ናቸው። ስለዚህ በምትፈልጓቸው ዘውጎች እየሄዳችሁ እነዚህ ምርጥ ፊልሞች እንድትከታተሉ እጋብዛችኋለሁ። ቆይታችሁን እስካሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። ቀሪ የአርትስ መዝናኛ ፕሮግራሞች ይቀጥላሉ። ምናለሽ አዲስ በዚህ ተጠናቀቀ። ቻው ቻው።